መኖሪያ ቤትዎን በቀላሉ በአማረ ሁኔታ ማሰራት አስበዋል? ጥሩ፣ እንደዛ ከሆነ 0910 33 64 09 ኢሞ፣ ዋትሳፕ፣ ቴሌግራም save በማድረግ እኛም ማናገር ትችላላችሁ። በመቀጠል ወረባቦ፣ ጎሃ፣ ቢስቲማ፣ ሀይቅ እንድንሰራላችሁ ስታዙን የነበራችሁ እህት ወንድሞች አሁን ሀገራችሁ ገብተናል። እየደወላችሁ አገልግሎቱን ማግኘት ትችላላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደት ናችሁ? ሰላም ናችሁ? ደህና ናችሁ? አልሐምዱሊላህ ከኛ ጋራ ሁሉ ሰላም፣ ሁሉ መልካም፣ ከእናንተ ሁሉ አሪፍ። ዛሬ ደግሞ የሆነች ቪዲዮ ይዤላችሁ መጥቻለሁ። እሷም በቀላል ወጪ የሚሰራ የኮርኒስ አይነት ነው። እስከ ዛሬ በተደጋጋሚ ሳሳያችሁም ስሰራላችሁም ነበረ። ማሻአላህ ይታያችኋል። ቀለል ቀለል ባለ ሁኔታ ኪስን በማይጎዳ መልኩ የምንሰራው የኮርኒስ አይነት ነው ይሄ። ይህንን የኮርኒስ አይነት በሁለት አይነት መልኩ መስራት ይቻላል። አንደኛ ኮርኒሱን እንደዚህ አድርጎ ሰርቶ ግድግዳውን ደግሞ ጅብሰም ቻክ ማሰራት ይቻላል። ይታያችኋል። ምንም የማይደብር አብሮ የሚጓዝ ነገር ነው ማለት ነው። እንደነገርኳችሁ ብዙ ገንዘብ ላለመፍጀት የምትፈልጉ እህት ወንድሞች ካላችሁ ኮርኒሳችሁን በእንደዚህ አይነት መልኩ ቀለል ባለ መልኩ ካሰራችሁ በኋላ 10 ሺህ 11 ሺህ ባልሞላ ብር የሁሉንም ክፍል ቤት ኮርኒስ መግዛት ትችላላችሁ ማለት ነው። እቃውን የኮርኒሱን እቃ እና እንደዚህ አድርጋችሁ ኮርኒሱን ካሰራችሁ በኋላ ግድግዳውን በዚህ መልኩ ጅብሰም ቻክ ማሰራት ትችላላችሁ ማለት ነው። በዛው ላይ ደግሞ እንደዚሁ ቀለል ያለ የመሀል አምፖል እንደዚህ ትገጥማላችሁ ማለት ነው። እንደዚሁም ብዙ ያልበዛ መጠነኛ ሻሃን ማድረጊያ ለስቶቭ፣ ለፍሪጅ፣ ለእንደዚህ አይነት ነገሮች በአንዳንድ ቦታ እንደዚህ መተካከል። ማሻአላህ ያው ቤቱ ግድግዳው ገና ቀለም አልተቀባም። ቀለም የሚቀባው መቼ ነው? ብዙዎቻችሁ ታውቃላችሁ። ጅብሰም ቻክ ከተሰራ የተወሰነ መቆየት አለበት፣ መድረቅ አለበት ግድግዳው ነጭ እስከሚሆን ድረስ ማለት ነው። ወዲያውኑ ጅብሰሙ ተቀብቶ ሲያልቅ ቀለም ቢቀባ ምንድን ነው side effect ኡ or ችግሩ ጉዳቱ ካላችሁ ምናለ መሰላችሁ፣ እርጥቡ ላይ ልክ እንደዚህ ይሄ ግድግዳ ይታያችኋል። ይሄ አሁን እርጥብ ነው፣ እርጥብ ነው። ይሄ እስካቶላው ምናምን የቀባበርንበት ነው። ይሄን አሁን እዚህ ላይ ቀለም ብንቀባው፣ ዛሬውኑ ቀለም ብንቀባው ይሄ ጅብሰሙ እየደረቀ በሚሄድበት ወቅት የቀባነው የቀለም አይነት color ኡ እየፈዘዘ ሌላ አይነት color ያመጣብናል ማለት ነው። ጅብሰሙ እየደረቀ በሚሄድበት ሰዓት የቀባነው ፈልገን አምሮናል ብለን የቀባነው የቀለም አይነት እየደበዘዘ የማንፈልገውን አይነት color ይሰጠናል ማለት ነው። ስለዚህ ቀለም መቀባት ያለበት ግድግዳው ይሄ thickness ስላለው በወፍሩ ስለሆነ የሚቀባው thickness ስለሚኖረው ቶሎ አይደርቅም። ውሃ ነው ያዘለው። ይሄ ጥቁሩ የምታዩት ውሃ ነው ይሄ። ስለዚህ ይሄ በደንብ ደረቅ ብሎ ነጭ ከሆነ በኋላ ቀለም ሲቀባ ያንኑ የደረቀውን ነጭነቱን ይዞ ስለሆነ የሚቆየው ያን የቀባነውን ቀለም ያንኑ color ይዞልን ለብዙ ሰዓታት ይቆያል ማለት ነው። ማሻአላህ ይታያቸዋል። እንደዚሁ ኮርኒሱን ካሰራችሁ በኋላ እንደዚህ በ gypsum frame ስታሰሩት የበለጠ የሌለ ውበት ይኖረዋል ማለት ነው። ማሻአላህ ይታያቸዋል። ማሻአላህ Next ይሄን ታውቁታላችሁ ዞሮ ማሻአላህ የሚያምር ነው ደግሞ ይሄ breaker ይባላል። ዞሮ ታውቁታላችሁ። ማሻአላህ ይሄ የየክፍሉ መብራት እዚህ መቆጣጠር እንችላለን ማለት ነው። አንደኛው የሳሎን፣ አንደኛው የመኝታ ቤት፣ አንደኛው የልጆች ክፍል እያለ ይሄዳል ማለት ነው። ማሻአላህ ይታያችኋል። ማሻአላህ። ግድግዳችሁን ደግሞ ጅብሰም ቻክ ካሰራችሁ በኋላ ከመጀመሪያው የምታሰሩት ባለሙያን የጠርዝ frame የመስኮት እና የበር የመቃን frame የጠርዝ frame ይገጠምልኛል ወይስ አልፈልግም፣ እኔ አልወድም፣ ጠርዝ ይሰራልኝ የሚለውን ከመጀመሪያው የምታሰሩት ባለሙያ ጋር ብትማከሩ ቆንጆ ነው፣ ሸጋ ነው፣ ጥሩ ነው። ማሻአላህ። አንዳንድ ሰውዬ frame ሲገጠምለት ያምረዋል፣ ይወዳል። አንዳንድ ደግሞ frame የማይፈልግ አለ። ያኔ ያው ባለሙያው መቼም ይፈልጋሉ ብሎ ይሰራውና ነገር ግን ባለቤቶቹ በኋላ ላይ ኧረ እንደው አንፈልገውም ይሄን እንኳ ቢተው ቢቀር ምናምን ይላሉ። የዛኔ የእቃ ኪሳራም አለ፣ የባለሙያ ኪሳራ አለ ማለት ነው። ባለቤቱም እቃ ይከስራል፣ ጅብሰም ቃጫ፣ ባለሙያው ደግሞ የሚያመርትበትን የባለሙያ ክፍያ ይከስራል ማለት ነው። እንደዛ ከመሆኑ በፊት የምትፈልጉትን ፍላጎታችሁን ስራው ከመጀመሩ በፊት ልቅም አድርጋችሁ ጥርት አድርጋችሁ አውርታችሁ መጨረስ አለባችሁ ማለት ነው። ስራ ከተጀመረ በኋላ ሀሳብ የምትቀያይሩበት ከሆነ ያን የሚሰራው ሰውዬ ጥሩ አይሆንም፣ ቅር ትባባላላችሁ። እንደዛ እንዳይሆን ከመጀመሪያው አስባችሁ ብታስጀምሩ ቆንጆ ነው። ማሻአላህ። ይሄን ውጩ ይሄንን ይመስላል። እዚህ ሀይቅ ከተማ ዋሄሎ ሰፈር እዛ የሰራ ነው ቤት ነው። ማሰራት የምትፈልጉ እህት ወንድሞች ካላችሁ በ0910336409 ኢሞ፣ ዋትሳፕ፣ ቴሌግራም እየደወላችሁ ማናገር ትችላላችሁ።